ችግር የለውም። ምሳ ብቻ በልተን እንመለሳለን።
እንቅልፍም ሊመጣ ስለሚችል ከሳት ከሳት ይተኛል ብዙ ጊዜና ለዛ
እሺ። አይ ጥሩ አባት ሆነካል።
እንግዲህ ፈርዶብናል። ምንም ማድረግ አይቻልም።
አይ ይሁን አዎ ይሁን እንግዲህ።
አንዳንድ የገጠመኞች እንደዚህ ናቸው። ስለዚህ ልብሴን ላምጣ ነው ወይንስ ቀድመን ውሃውን እንየው?
ከፈለክ ማየት እንችላለን።
አይተ ነው።
ግን እኮ ከዚህ በፊት ዋኝቼበታለሁ ብለህ
እኮ አሁን ላይ እንትን አላውቅማ።
ይሞቅልኝ እንዳትል ብቻ ፍልውሃ ወስደዋለሁ። እንደውም ቤት እንቀይራለን። ለማንኛውም check እናድርገው። ና ያዘኝ አባቴ።
አማን።
አይናገር ምን አይል።
አዎ ተቆጥቷል። ለምሬ የተቆጣው መሰለሽ? አንቺን ሳይ ነው የተቆጣው።
አይ አያርገውም።
አማን አረበለም ትገባለህ አትገባም? እንግዲህ family ዎቻችን እንግዲህ ይህንን እድል እንጠቀመው ብለን እኔና አማን ዋና ልንገባ ነው። By the way ዝናብ ግን እየመጣ ነው። እንዴት እንደምናደርግ እኔ እንጃ። ገና ከመምጣታችን ሄርሜላ ልብስ እየቀየረች ነው ውስጥና እኛ ቀድመን ስለጨረስን ነው ማለት ነው። Family ዎቻችን እስኪ እንሞክር በትንሹ ገባ ወጣ እንላለን ማለት ነው። አማን by the way ማለት ነው family ዎች አልወርድም ብሏል። ይኸው እጄን ከፍ አድርጌ አንገቴን ይዘው ምናምን አሁን ዋና ላስለምደህ አታየም እ አታየም እንዴ? ያኛና ያው በቃ እስኮ እኮ ይዛለሁ እንደዚህ እንሂድማ እንውጣ። ያው up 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 እንዲህ እንዲህ በላቸው፣ አየህ እንዲህ በላቸው። እዋኛለሁ ብለህ አይደል እንዴ የመጣኸው? እ አንተ እዋኛለሁ ብለህ አይደለም ወይ የመጣኸው? እጌታ ያሳዝነው እግዚአብሔርን ኮርብት ብሎ ቁጭ አላለም። ደህና ነሽ አባቴ? እ? መጀመሪያ እዋኛለሁ ብሎ ማለት ነው የምር እሺ ብሎ ዘሎ ደስ ብሎት ነው ልብስ አስገዝቶኝ ምናምን ነገር ማለት ነው። እዛ አሁን ግን አልዋኝም። አማን አትዋኝም? እኔ ልዋኝ ብቻዬን ትቼ ልውጣ እ ትቼ ልውጣ? አዎ አላለም።
ዝናብ መጣብና
Family ዎቼ አትዝናና ያለው ፍጥረት ቢባል ቢኖር እኔ ነኝ።
እውነት አልተሳካልኝም።
የምሬ ነው። እግዚአብሔር ያው ዝናብ መጣ፣ አማንም እምቢ አለን። አማን ኩርምት ብሎ ቁጭ ብሏል። ያው
ደግሞ በርዶታል እንጂ ሲያሳዝን።
በቃ አያችኋ፣ አትዝናኑ ያለን ፍጥረት ብንኖር እኔና አማን ነን።
ምናልባት ግን ቀደም ብዬ ብመጣ ሰዓት ይሆን ነበር።
አይ ቀደም ብለሽ ብትመጪ የኛ ጊዜ ለኛ ይዘንባል።
ያንተ ያለ ነው አትልም?
አንደኛ ነገር ጩጬውም አስቸገረኝ። የምሬ ነው። እውነት መጀመሪያ ዋኛለሁ አለ፣ የዋና ልብስ አስገዛን ምናምን ከፈልንለት። ከዛ ውሃውን ልክ ሲነካው አልገባም አለ።
እምቢ።
ግን ደግሞ ዋሽተሽናል እኮ ዋሽተናል። By the way family ለምን መሰላችሁ? አንደኛ ይሞቃል ብለሽን ነበር አይደል?
ከዚህ በላይ
ከዚህ በላይ የምር አይሞቅም።
ስለፈራሁ ነው።
ቀዝቃዛ ለዛም ነው ሲጀመር አማን አልገባም ያለን ማለት ነው። እና በቃ family ሳልሳካልን እኛ ምሳችንን በልተን ጥሩ ምሳ ጋብዥንና ወደ ቤታችን
እንግዲህ በምሳ እንክሰዋለን። ሌላው ምን ይባላል?
አይ የምር እንጂ አዝናናዋቸው ምናምን ብለሽ እንዳታስቢ፣ እውነት እንዳታስቢ።
እንደው ሀሳብ ያበቃ ባንዝናና ሀሳብ ያበቃ።
ሀሳብሽ ጥሩ ነው። አመሰግናለሁ። ለማንኛውም ሲቀልድ ነው። እሺ family
እኔ ዝናቡን አልይዘው ምን ላድርግ?
አመሰግናለሁ። ይሄን ማሰብ በቂ ነው ለኛ። ግን ደግሞ ምን አለ ጓደኞቼን አብረሽ ይዘሻቸው መጥተሽ ይሄንን ወግ ቢያዩ አቤላንም ብሩክን ማስተሻቸው።
እኔ እያስደነገጥሽኝ ነው። በእነሱ በኩል ስትመጪ እየጠበቅኩ ያለሁት አቤላና ብሩክን ነው ብለኸኛል።
No እያልኩሽ ያለሁት መዝናኛ ቦታ ላይ ነው። ይሄ normal ነው። አሁን ቢዘንብብንም አንድ ላይ ብቻዬ ግን ከፋኝ የምር።
እኔ ነው ሰው አይደለሁም ብቻችንን ከፋን፣ ይሁን እንግዲህ።
ማለቴ ብቻችንን ከፋን። አንደኛ ዝናብ መዝነቡ አስደብሮናል። ዝናብ ባይዘንብ ኖሮ ቢያንስ እሱ እንኳን ይሻል ነበረ።
እስክንገባ ሰዓት ዝናብ ሳይዘንብ ገና ስንገባ ነው ዝናቡ ራሱ የጀመረው።
ይሄ እኮ በቃ ለትዕቢትም ይመስላል የምር እንዳለ ዝናብ። ስለዚህ ያለን አማራጭ በምሳው እናካክሰዋለን። ምሳ ግን አንድ ነው የሚጠብቀው።
ማየት ነገር የሚፈልግ
አሪፍ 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 አሪፍ። ምርጥ ነገር ካልሆነ አንጋበዝም። አይደል?
በሷ አካክሰዋለሁ፣ ችግር የለውም።
ቢያንስ በሱ ከተካካሰ ይሻለናል።
ኧረ አይ ይሄ የዚህ ዝናብ ክፋት ይሁን እንግዲህ።
ግን የምር እያመረረ ነውና ወይም ምግባ ወስነን እየዘነበ
ብንገባስ እንደ ሀሳብ ቤተሰቦች ብንገባስ?
አዎ ብንገባ ነው የተሻለ የሚመስለኝ።
አንደኛ ውስጥ ላይ ያለ ነው ቢዘንብብን ይሻላል ብዬ አሰብኩኝ። ግን ደግሞ አንድ ጥያቄ መጠየቅ ፈልጋለሁ። ይሄንን ቤት እኮ ማውራትም አልቻልኩም። እሺ፣ ይሄንን ቤት እንዴት መረጥሽው? ጥያቄ መጠየቅ ይሻላል።
አቤት አቤት፣ ያንተ ጥያቄዎች!
እንዴ እንዴት አይደለም፣ የምር እግዚአብሔርን ብዙ ጊዜ መጥቼበት ይሆናል የሚያውቅ ሰው የነገረሽ ነው የሚመስለው እዚህ ቦታ እንጂ በራስሽ የመጣሽ
አንተና ተባበሮች ጥያቄዎች። አይ፣ ባለፈው ዕለት ይሄን ቤት እንደምትወደው ብሩክና አቤላ ነግረውኝ ነበር። አጋጣሚ ሆኖ እዚህ ሰፈር አካባቢ ስለሆንኩ ሰው እዚህ ሰፈር አሪፍ የተባለው ይሄ ነው። ከዛ እንዴ እንዴት አወቅሽ አብርሽ ይሄን ቤት በጣም ነበር አልኩኝ። አሁን እንዲህ አልኩኝ ነው።
ስለዚህ አይታችኋል family ዎች፣ እኔ አልተሳሳትኩም ማለት ነው።
ደስ ያለህ ደስ ይለኛል። ይሄን ሳቅህ ናፍቆኝ ነበር። እኛም ቤተሰቦች
እንዴ እኔ እኮ ሁሌም እንደሳቅኩኝ ነው።
መች መቼ?
እንዴ እግዚአብሔር እኔ ሲጀምር አኩርፌ ምናምን አይተሽ ታውቂያለሽ?
ነው አኩርፈክ ሳይሆን ያው
እና ምንም ነገር የለም። እኔ ሁሌም ደስተኛ እንደሆንኩኝ ነው። ኧረ እንኳን አበረታታት እና ውሃው ግቡ ግቡ ይላል እና ልገባ ነው።
ብንገባሳ? እዚህ ጋር ከሚበርደን አንደኛችን እኔ ግን ከጉንፋኔ ጋር ሰጋጅቶብኝ።
አይ ጉንፋንሽን አንቺና ጉንፋንሽን እዛው ራሳችሁ ቻሉ። እኛን አይወክልም። Family ዎች ጉንፋን ይዟታል እና እኛን እንዳታይብኝ ከቻልሽ
በጎረምሳ ድምጼ።
አዎ ቀልብሰው ነው። ትለብሳለህ ልብስ እ? አስቸጋሪ ልጅ ነው። ዛሬ ነው ግን ያስቸገረው፣ ሌላ ጊዜ አያስቸግርም። የምር እ?
አባቴ ባባ አማን።
ተናዷል። በቃ ተይው፣ አታናጂው እራስህ።
ደግሞ ዞሮ ዞሮ አይሄድም።
አናጤ ነው።
ግባ እስኪ እንግዲህ እኔ ግባ።
እ? እኔ አልገባም።
እኔ አልገባም ማለት አይ አንተ ግባ።
ግቢ ቀድመሽ። እንዴ ምንድን ነው የምንገባበዘው? ግቢ።
ግባ ግባ፣ ፍጥን ነው ቶሎ በል።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ልኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ እኔን ያካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድንድንበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ ዛሬም አልወጣልኝ ኃያል ነው ትዝታ ድምቢ ለድምቢ አዋቂነት ይብቃሽ።
Family ዎቼ ለማንኛውም ሜካፕ ተቀብታ ነበርና ሜካፕ ሲጠፋ ሌላ ሰው ነው የሆነችው። የምር ሌላ ሰው ማለት ነው።
ሜካፕ አይደለም፣ ማርያምን ሜካፕ አይደለም። ሜካፕ ማለት ነው እንደዚህ ይሄን እንደዚህ እንትን ምንድን ነው ስሙ? እንደዚህ ብጉር የሚሸፍን ነው ሜካፕ የሚባለው። ይሄ ኩልና እንትን ማስካራ ሜካፕ አይደለም፣ ጌታ ነው።
አይ እኔ እስከማውቀው ድረስ ሜካፕ ነው family ዎች። ሜካፕ ተቀብታ ዋና ዋና ስትዋኝ ማለት ነው ጠፋና መልኳ ምናምን የለም። የቅድሙ ሌላ ሰው ነች።
Brother።
እየፈለግኳት አጣኋት ማለት ነው።
ጌታን አይደለም ነው እንደምታዩት እንግዲህ።
ለማንኛውም የመጨረሻ ውድድራችንን ልናደርግ ነው። ከዛ እንወጣለን። ከዚህ ወደዛ ማለት ነው።
ከዛ እሺ።
Ready?
እሺ፣ ትንሽ ቦታ ስጠኝ። እኔ ልሂድና ከዛ ትጀምራለህ። ደግሞ እንደዚህ የምትሄደው ነገር አለ።
እሺ፣ ቀጥል። ሁለት። ለመጨረሻ ጊዜ፣ ለመጨረሻ ጊዜ፣ ለመጨረሻ ጊዜ።
አሸንፌያለሁ።
አሸንፋለች።
አይ እሷንም ደስ ይበለው ብዬ ነው።
ምን? እሺ፣ አንድ ወደ እሱ፣ አንድ ወደ እሱ።
አይ ሽረት ስጠኝ እንዴ። እኔ እንደዚህ ማስደምም ሰው ነው።
እንዳይደብራት እንድታሸንፍ ፈልጌባት ነው።
እንዳይደብራት እስካሁን ዝም ስላልኩት አበዛው።
እሺ። አይ የምር እኔ ነኝ የፈቀድኩት።
እንደዚህ እንዳትታጠፍ ቀጥታ። አይ ሁለት ሶስት እኩል ጀምር እንደው።
ማነው?
እኩል ካሜራማን እኩል ነን።
ማን ማን ቀደመ? ተናገር።
ማን የነካው ቀድሞ?
እኔ ነኝ።
እኔ ነኝ።
እኔ ያ ማ እኩል እኩል ነን።
ካሜራማን
እኩል ሲያናድድ ምን አለ አሸንፍ ግን ጎበዝ ነች፣ ዋና ትችላለች እና አልቻልኳትም። በጣም ጎበዝ ነች።
እንግዲህ ቤተሰቦች ያው ከዋና በኋላ ተመልሰን መተናል። እንግዲህ ዋናው ላይ ትንሽ ዝናብ አስቸግሮናል። ፀጉሬ ራሱ ተበላሽቷል፣ ውሃው ገብቶብኛል። ግን እንግዲህ ምን ማድረግ ይቻላል?
እኔም አማንም አልተዝናና። አማን ተዝናንታ አልተዝናናማ? ይኸው አልተዝናናም።
ኧረ ተው አማን፣ አንተ እንደዚህ አታሳጣኝ።
ተዝናንታ አልተዝናናም?
ዝናቡ ነው እኮ ምቀኛ የሆነብን።
የምር አንደኛ በረደው፣ እሱም እኔም በረደኝ። በዛ ላይ በቃ ዝናብ ሄርሜላ አይበርዳትም፣ double ቆዳ ያላት ነው የሚመስለው።
ሄርሜላም በረዳት።
ለምን ምንም ነገር ሳይመስላት ነው የወጣችው ከውሃ ውስጥ ማለት ነው።
አይ አይደለም፣ ትንሽ ቅር ብሎኛል ዝናብ በመምጠቱ። ምንም ችግር የለውም፣ ሌላ ቀን ይስተካከላል።
እሺ ለማንኛውም ስቀልዳችሁ ነው። አመሰግናለሁ። እግዚአብሔርን የምሬን አስበሽ ይህንን ነገር ማድረግሽም ለኛ ትልቅ ነገር ነው። ያው አንዳንድ ጊዜ እንደዚህ enjoy ማድረግ ደስ ይላልና በዚሁ አጋጣሚ ስለወጣው ደስ ብሎኛል። ዋናም ከዋኘው ትንሽ ቆየና አስታውሰሽኝ እነዚህን ነገሮች በማድረግሽ መወደው ቦታ ስላመጣሽኝም ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ውለታ እያበዛችብን ነው እንግዲህ፣ ውለታ ግን በጣም እየበዛብን ነው።
ውለታ አይደለም እኮ፣ ያው አብረን ነው ያሳለፍነው ጊዜው ነው። ብቻህን አይደለም እኮ እያሳለፍክ ያለው። እኔም ደስ ብሎኛል እዚህ ስለዋልክኝ፣ so normal ነው።
Already ዋልን ነው የሚባለው። በረጅም ሰዓት ዋልን፣ ውሃ ውስጥም ረጅም time ዝናብም እየዘነበ ነበር ምናምን እና አሪፍ ጊዜ አሳልፈናል። ከዛ ግን ማለት ነው family ዎች፣ ልክ ከውሃ ሲወጣ አየሩም ይሁን ምግብ የሚባለው ነገር አላማረንም እና ዝም ብለን ማቆያ ነገር ካልሆነ ብለናታል። ምግቡን ደግሞ ሌላ ቦታ ቢሆንልን ይሻላል።
ይቻላል፣ እንደ ፍላጎትክ።
Already ዛሬ ለወጪ ስለወጣሽ።
ለእኔ ወጪ አስበህ ነው ወይስ?
ለአንቺም አስቤ ነው። ለምን?
አይ ምግብ ምግብ ነው በስትክክል።
ሴት ልጅ በዚህ ልክ ወጪ ማውጣትም የለባትም ብዬ ስለማስብ ነው። ለአንቺ በማሰብ ነው እንጂ ችግር የለውም። ለእኔ normal ነው።
ስለዚህ ቀጣይ ትጋብዘኛለህ። ሴት ልጅ እንደዚህ ወጪ ማውጣት ከሌለባት። እንደዚህማ ሩቅ አስበህ እሺ ከምትል ይቅርብኝ።
አይ የምር ብድር አስመሰለና ምናልባት ደግሞ የአቅሜን ይሄ ነው የምችለውና የምችለውን ነገር ደግሞ ማድረግ
የአቅሜን እያልክ ግን የሄርሜላን አቅም በጣም እየጨመርከው ነው። ታውቀዋል
ይመስለኛል።
ዋና መዋኘት አቅም ያስወስነዋል እንዴ?
አንገናኝም። ለምን እንዳልኳችሁ ታውቃላችሁ family ዎች፣ ከዋና ባለፈ የምታደርጊያቸው ነገሮች ምናምን ሳይ አይደለም ከኔ ኢትዮጵያ ውስጥ ከምንኖረው ራሱ ስታንዳርድ ትንሽ እንትን ማለት ይከብዳል። እና አስቡ ቤተሰብ፣ ሰዓቱ ራሱ በቅርስነት ተቀምጧል ቤት ውስጥ።
አላረገውም ደግሞ ያሳዝናል። አልወደድከውም ነው ግን ትዝ አለኝ።
የምር ሳልወደው ቀርቼ አይደለም።
እኮ ለምን ለምን አላደረግከውም?
ይሄ ራሴ ነው። እንዴ እኔ እጄን
ቲቪ ነው ቤት ለምን ይቀመጣል?
አይ ግን የምር ስነግራችሁ ማለት ነው family ዎች፣ ልቤ መደንገጥ ጀመረ። እጄ ላይ ባሰርኩት ቁጥር ማለት ነው። እጄ ተቆረጠ አልተቆረጠ ምናልባት ደግሞ አይታወቅም ነገሮች እና አንዳንዴ አደርገዋለኝ እውነት ሳልዋሽ።
አንዳንዴ መቼ?
አልፎ አልፎ። እሺ በቀጣይ።
ይሁንልክ። አዝናለሁ። አላስተዋልኩትም ደግሞ አንተ እስካሁን ድረስ።
እሺ normal ነው። በቀጣይ እኔ ስላስታወስኩሽ ነው፣ ይቅርታ ስላስታወስኩበት።
እሺ።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነዳል፣ ወፎች ሌሊት ሲንጫጩ ታዝበቡኝ ይሆናል። አቤት ሲያማልል መልኩ ሎጋ ልጅ ነው ሸበላ፣ አረማመዱ ግሩም ከንፈሩ የሚበላ፣ ከእግር እስከ ፀጉሩ እንከን የሌለበት